በአባይ ወንዝ ፍትሐዊ የውሃ አጠቃቀም ላይ ያተኮረ የተፋሰሱ ሀገራት የመጀመሪያው ዓመታዊ ጉባኤ በአዲስ አበባ ተጀምሯል። ለ3 ቀናት በሚቆየው ጉባኤ የተፋሰሱ ሀገራት የውሃ ዳይሬክተሮች በተጨማሪም ከየሀገራቱ የተውጣጡ የናይል ወንዝ ውሃ ጉዳይ ተመራማሪዎች፣ ወጣቶችና የሚዲያ ባለሙያዎች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በቀጠናው ሚሊዮኖችን ያስተሳሰረው የአባይ ወንዝ በተፈጥሮና ሰው ሰራሽ ችግሮች እየተፈተነ መሆኑን ገልጸዋል። ላለፉት አስርተ ዓመታት የተፋሰሱ ሀገራት በውሃ አጠቃቀም ላይ ተቋማዊ ቅርጽ ለማስያዝ ጥረት መደረጉን ገልጸው፣ ለአብነትም በናይል ኢኒሼቲቭ በኩል የተጀመረው የጋራ ስምምነት ማዕቀፍን አንስተዋል።
Over the past decades, riparian countries have sought to address these challenges.
ላለፉት ዓመታት የተፋሰሱ ሀገራት በተፋሰሱ የሚያጋጥሙ ፈተናዎችን ለመፍታት ጥረት አድርገዋል። በውሃ አጠባበቅና እንዲሁም ፍትሐዊና ምክንያታዊ በሆነ የውሃ አጠቃቀም ላይም ከስምምነት ለመድረስ ብዙ እርምጃ ተራምደናል። የናይል ኢኒሼቲቭ በናይል ውሃ አጠቃቀም ላይ ተጓዳኝ መድረኮችን አካሂዶ የወንዝ አጠባበቅን ጨምሮ የጋራ ትብብር ማዕቀፍ ስምምነት እንዲወጣ ትልቅ መተማመን ተፈጥሯል።
The development of the Cooperative Framework Agreement, CFA.
ግድቡ ለኃይል ማመንጫ ዓላማ ቢሆንም ጉዳዩ ፖለቲካዊ ይዘት እየተሰጠው መሆኑን ጠቅሰው፣ ሁሉን የተፋሰሱ ሀገራት ያካተተ የሕግ ማዕቀፍ ያስፈልጋል ነው ያሉት። ተመራማሪዎች በሀገራት ፍትሐዊና ምክንያታዊ ተጠቃሚነት ላይ ትክክለኛ ጥናትና ምርምሮችን ማካሄድ፣ ሚዲያዎች ደግሞ ሁሉን አቀፍ ምክንያታዊ የውሃ አጠቃቀም እንዲሰፍን ድምፅ መሆን ይገባቸዋልም ነው ያሉት።
For Ethiopia, the project alleviates chronic energy deficits.
ግድቡ ለኢትዮጵያ የኃይል እጥረትን ለመቅረፍ ቁልፍ ሚና ይኖረዋል። ከኢትዮጵያ ባሻገርም በኃይል ሽያጭ ስምምነቶች የሀገራትን ኢኮኖሚያዊ ትስስር ያጠናክራል። ለታችኛው ተፋሰስ ሀገራት ጎርፍን ይከላከላል። በዚህም ለግድቡ አላስፈላጊ ፖለቲካዊ ገጽታ መስጠት እንደማይገባና ለማንኛውም የታችኛው ተፋሰስ ሀገራት ምንም ጉዳት እንደሌለው የምንናገረው ለዚህ ነው።
Not entail any significant harm to any riparian country.
የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በአየር ንብረት ለውጥ የሚደርሱ ተጽዕኖዎችን ለመቋቋም በውሃ ሀብቶች ላይ ያለንን አጠቃቀም ለማስተካከልና የአካባቢ ጥበቃ ስራዎችን በጋራ ለመስራት ይጠበቅብናል ብለዋል። አፍሪካውያን ከተባበርን ወደ እድገት የማንሸጋገርበት ምክንያት የለም ያሉት ሚኒስትሩ፣ የውሃ ዘርፍ አንዱና ዋናው የኢኮኖሚ ትስስር መስክ በመሆኑ ሁሉንም አካታች ያደረጉ የትብብር ስምምነቶች ሊኖሩ ይገባል ብለዋል።
I call upon our beloved downstream brothers for concluding the ongoing negotiations.
ለታችኛው ተፋሰስ ሀገራት የማቀርበው ጥሪ ቢኖር የተጀመረው ድርድር እንዲቀጥልና የጋራ ማህበራዊ ኢኮኖሚ ተጠቃሚነት እንዲረጋገጥ ነው። በሌላ በኩል የሀገራቱ የትብብር ስምምነት ማዕቀፍ ከተጠበቀው ጊዜ በላይ የዘገየ በመሆኑ የሚመለከታቸው ሀገራት ይህን ስምምነት እንዲያጸድቁትና ወደ ቀጣይ አጀንዳ እንድንሸጋገር እጠይቃለሁ።
Is an instrument which call upon all concerned countries to finalize the ratification so that we can move forward on the next common agenda.
የናይል ተፋሰስ ኢኒሼቲቭ ተወካይ የሆኑት የደቡብ ሱዳን የውሃና መስኖ ሚኒስቴር የፖሊሲ ጉዳዮች ዳይሬክተር ፍራንሲስ ዋጆ የተፋሰሱ ሀገራት በውሃ ሀብት ጉዳይ መወያየትና የጋራ አስተባባሪ ተቋም እንደሚያስፈልጋቸው ገልጸዋል።
And it is also very important for any institution to operate with the law. There must be a legal arrangement.
ሀገራት ወደ አንድ መድረክ መምጣትና መወያየት እንዲሁም የሕግ ማዕቀፍ ማበጀት ግድ ይላቸዋል። ናይል ተፋሰስ ላይም ሕግ ካልወጣ ችግር ያመጣል። አሁን ላይ ሁሉንም የውሃ ጉዳይ እንቅስቃሴዎች የሚያስተባብር ተቋም የለም። ይህ ከባድ ነው። አሁንም ወደ አንድ መድረክ መምጣትና መወያየት፣ በጉዳዩ ላይ መፍትሄ ማምጣት ይገባል ባይ ነኝ።
በአዲስ አበባ ዩኒቨርሲቲ የውሃ ጉዳይ ተመራማሪው ዶክተር ያዕቆብ አርሳኖ የተፋሰሱ ሀገራት የውይይት መድረኮች በውሃ አመንጭና በታችኛው የተፋሰስ ሀገራት የጋራ አረዳድና መግባባት እንዲኖር ያስችላል ብለዋል።
ውሃ አመንጭ ሀገሮች የመጡትንም ሰዎች ይሄንኑ ለማሳየት፣ ደግሞም ይሄ አሰራር ሌሎች ውሃ አመንጭ ሀገሮችም ሊኖር የሚችል እና መብታቸውም እንደሆነ ይህንን እንዲነጋገሩ፣ ታችኞቹ ሀገሮች ውሃ የኛ ብቻ ነው እያሉ እስካሁን ድረስ የሚከራከሩበት ትክክለኛ መሰረት የሌለው መሆኑንም በደንብ እንደገና ለመነጋገር እና እንደገና ለማሳየት እና በአጠቃላይ የጋራ ውሃ ሀብትን ፍትሐዊና ተመሳሳይ በሆነ መንገድ የመጠቀም አስፈላጊነት እስካሁን ተጀምሯል፣ እየተካሄደ ነው አለ። ለወደፊትም እንዲቀጥል፣ ይሄ ያልገባቸው ሀገሮች ደግሞ ወደ ሚዛናዊ አስተሳሰብ እንዲመጡ ለመወያየትና ይሄንን በእውቀት ደረጃ ከፍ ለማድረግ ነው።